ምንድን ነው ችግር አለ እንዴ አለቃ?
ምንም አይሉም፣ ግን አልተመቸኝም። ቅድም ጀምሮ ያላቸው ነገር
እናንተ ቆይ አሰሙም እንዴ? ቆይ አንተኛው እኔ ጋር ችግር ምንድን ነው? አርፈህ አትቀመጥም? አንተኛውስ?
ምንድን ነው? ተረጋጋ።
አንተኛው ተረጋጋ ትላለህ እንዴ?
ተረጋጋ እንዴ። ምን ሆነሃል? ተረጋጋ።
አለቃዬን እኮ ነው እንደዚህ ስታወሩት የነበረው።
ምንድን ነው?
ሁሉም ነገር ውጭ ሆኜ ይሰማ ነበር። እያወቃችሁ ነው እንደዚህ የምታደርጉት?
እኛ ለስራ ነው የመጣ ነው። ተረጋጋ።
ሲጀመር ከተስማማችሁ አርፋችሁ ታወራላችሁ። አይ ካላችሁ ግን ውጭ ያለውን ሰው ጠርቼ ሬሳችሁን ጭኜ ነው የምልክላችሁ። ሰምታችኋል?
እየሰማችሁት ነው።
አውቀኛል ወይ?
ምንድን ነው? ተረጋጋ። ምን ሆነሃል?
ስለዚህ አጩብኝ ትላለህ እንዴ?
አትጩህብኝ። አዎ አትጩህብኝ። ተረጋጋ።
በቤታችን መጣ አጩብኝ ትላለህ?
አትመልስለት።
አለቃ
ምንድን ነው?
ማለት ቆይ ማለት አይ ጊዜ የለንም አለቃ።
ልጅቷ
ሌላ ስራ እንደመጣችሁት ይሄ አያገባም።
ቆይ ተረጋጋ። ቆይ አንድ ጊዜ ተረጋጋ።
የእኛ ስራ ነው። አያገባም። ምንድን ነው? ተረጋጋ።
ቆይ እስኪ አንተ ምን ሆነሃል?
ይሄ ሌላ ስራ ነው።
ቆይ ተረጋጋ።
ሌላ ስራ እንደመጣው አትረብሽ።
ውጭ ላይ ሰው አለ እንዴ አለቃ?
ይኸውልህ ሌላ እርምጃ ነው የምንወስደው። ተግባባን?
ሌላ እርምጃ ቆይ ምንድን ነች?
ምንም አይደለም። ይሄ አያገባችሁም። ይሄ
ምንድን ነች?
ይኸው የመጣችሁት ሌላ ስራ ነው አይደለ? በቃ አረፍ አረፍ በሉ።
ቆይ
ወደ ስራው ሄድበት።
አውሩ
ተረጋጋ። ወደ ሌላ እርምጃ እንዳንገባ።
ቆይ አንተ ተረጋጋ።
አውሩ።
እቺ ህፃን ልጅ የት ነው ይዛት?
በቃ ወደ ስራ ነው የምትሄደው። አለቀ። ምን ማለት ነው? ስነ ስርዓት
ተረጋጋ።
አንተ ውሳኔ
ጸጥ በል። ወደ
ሳሚ
መሳሪያ ሊያወጣ ነው። መሳሪያ ሊያወጣ ነው። ሰላም ሰላም ሰላም፣ ውድ የጀግናው ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በባለፉት ቪዲዮዎች ላይ ብዙ ጉዶችን እያየን ነበር እና እንግዲህ ከሀብቴም ጋር በመሆን ብዙ ስራዎችን ሰርተናል። እንግዲህ ሀብቴም አለ ከጀርባ እየመጣ ነው እና ዛሬ ደግሞ እንግዲህ ከወንድሜ ልዑል ጋር በመሆን ወደ ዋናው አቶ ናቲ የሚባል ትልቁ እና ትልቁን ስራ የሚጫወተው ትልቁን ሚና የሚጫወተው ይህንን ስራ ደግሞ በዋናነት የሚሰራው ሰው ብላ ልጅቷን በነገረችን መሰረት እንግዲህ ያችኛዋም ዋናዋም ልጅ በነገረችን መሰረት ቀጥታ ወደ እሷ ቤት ነው እየሄድን ያለ ነው እና እሱ ልጅቷ ባሳየችን መሰረት
ማለት ድንግል ነው የሚሸጠው ሰው ነው።
ዋናው ሻጩ እሱ ነው። ያው ከሱ በታች ያለችው እቺ ቃል ኪዳን ነች። ያው ከሀብቴ ጋር ልጅቷን ይዘን አውጣተናታል። ሙሉ መረጃዎችንም ወስደናል ከሷ።
ከሰው ጋር ተመሳስሎ ነው እንግዲህ አንድ ትልቅ ግቢ ውስጥ ነው የሚኖረው።
አዎ አዎ፣
እንዳይታወቅበት እንዳይጠረጠር ይሄንን ስራ ከማህበረሰብ ውስጥ ተወሽቆ ነው የሚሰራው።
አዎ
እንግዲህ ያው ያለውን ነገር ደግሞ ሄደን እዛ የምናየው ነው የሚሆነው።
ትክክል።
ከኛ ሊያመልጥ የሚችል ነገር የለም። በዋነኝነት ስራዎቻችን risk ናቸው። እናንተ ደግሞ like፣ comment፣ share እያደረጋችሁ እንግዲህ ወንድሜን ማበረታታት አለባችሁ፣ ማሳደግ አለባችሁ ቻናሉን ማለት ነው። ቪዲዮ share የሆነው ሆኖ በቃ share እየተደረገ ሌላው ሰው ከእንደዚህ አይነት ድርጊቱ እንዲቆጠብ እንዲታረም የቻላችሁትን እንድታደርጉ በእግዚአብሔር ስም እንጠይቃችኋለን ማለት ነው። እንሂድ አይደል?
አዎ እንሂድ፣ በቃ ቀጥታ እንሂድ።
ካሜራማን በጥንቃቄ ተከተል። ሰላም ነው።
ሰላም፣ እግዚአብሔር ይመስገን አለን።
እንዴት ነው? ሰላም ነው። ሳሚ ማለት አንተ?
ሳሚ ነኝ። ምን ፈልጋችሁ ነው? ምን ፈልገህ ነው?
አይ ሳሚ እሱ ነው። እኛ እንግዲህ
ምን ነው አታውቀኝም እንዴ? አታውቁኝም?
አይ እናውቃለን፣ ግን
ከዚህ በፊት ተገናኝተን አውርተናል ከአንተ ጋር። አሁን ደግሞ አቶ ናቲን ፈልገን የመጣ ነው።
አቶ ናቲ ትንሽ ስራ እና እኔ ጋር ምን ፈልጋችሁ እንደመጣችሁ ትንሽ ብታወሩኝ ደስ ይለኛል።
ያው የፈለግነው ለስራ ነው። ከአንተም ጋር አውርተን ነበረ።
አዎ አውርተናል።
አውርተናል። ስለዚህ በዛ ጉዳይ ላይ ለማጠንከር ነው ሀሳቦችን የመጣ ነው። ስለዚህ ካለ እባክህን ልናናግረው እንፈልጋለን።
ግን ምንድን ነው እዛ ጋር ካሜራው አልገባኝም።
ካሜራው እንዴት መሰለህ?
ናቲ ግን በደንብ አውቃችሁታል?
በደንብ
ጭራሽ እሱን ለመቅረጽ ነው የመጣው።
ይኸውልህ የእኔ ወንድም የምቀርጸው እዛ ውጭ ውጭ ሀገር ላሉት ሰዎች ቪዲዮውን ለማሳየትና ታማኝነት ለማግኘት ነው።
በቃ በቃ አንተ
በስራው
በቃ አንተ ወሬ ምንም አያስፈልግም። አንዴ ጠይቄው ልምጣ።
ይቻላል።
ጠብቁኝ አንዴ።
ምን ይወጣጠራል?
በጣም ራሱ እኮ ራሱ ሰቀለ።
ንግባ ነቶ
ምንድን ነው የሁላችሁ? ሶስታችሁ ነው የምትገቡት?
ሶስታችንም ማለት ነው።
ደግሞ
አለ አይደል? ሰላም፣ እንዴት ነው?
ሰላም ነው።
አንተን ፈልገን የመጣ ነው።
ምንድን ነው እንደዚህ ዘላችሁ መግባት? አውቃችሁኛል? ቤቱን አውቃችሁ ነው የገባችሁት?
አዎ።
እና የማን ቤት እንደሆነ ታውቁታላችሁ ማለት ነው።
በደንብ እናውቃለን።
ስለዚህ በየተራ እየገባችሁ ብታወሩት አይሻልም?
እና ምንድን ነው እንደዚህ
ለምን በየተራ? አንድ ላይ አውርተን ጉዳያችን ጨርሰን እንሄዳለን።
አለቃ
ስለ ስራ ነው የመጣ ነው።
አለቃ ምን ትለኛለህ?
ግን እርግጠኛ ናቸው ሲጠይቃቸው ተሳስቶ እንዳይሆነ?
ምን?
ተሳስታችሁ እንደሆነ እዚህ ናቲን አውቃችሁ
ኧረ አልተሳሳትንም። ቤቱን ናቲ አይደለ አንተ? ናቲ አይደለ እንዴ?
አላወቃችሁኝም።
ናቲ ነህ አይደል? ሰው አንተ ልናወራ ነው የመጣ ነው።
እንዴ ናቲ አይደለ አንተ?
ናቲ ነኝ። አዎ፣ ግን ይኸውልህ እንደዚህ ዘው ብላችሁ የምትገቡበት አይደለም። ተግባባ?
ምንድን ነው ዘው ብላችሁ?
ስለዚህ ወይ በስነ ስርዓት በስነ ስርዓት ውጡና እሱ ከፈቀደ ብቻ
እኛ እኮ በስነ ስርዓት
አውርታችሁ ከእሱ ጋር ትገባላችሁ።
ላስገባችሁ።
Already እኮ ገብተናል። በቃ ገብተናል። ስለዚህ 10 ደቂቃ 20 ደቂቃ እናወራና ወደ መጣንበት እንሄዳለን።
ከተገባ በኋላ
ስለ ስራ ነው የመጣን እኮ እያልን ወይስ መስራት አትፈልግም?
ተዋቸው። እሺ ንጉ።
እሺ። ማለት ስነ ስርዓት ያዝ እንጂ።
አርፈህ ቁጭ በል።
ምንድን ነው?
ስነ ስርዓት ያዝ።
እኮ።
እንዴ እያወራን አይደል እንዴ?
እኔን ታውቀኛለህ?
እንዳትናገሩት። አውቃችሁኛል ግን ማን ቤት እንደመጣችሁ
አይደለም። ይኸውልህ የእኔ ወንድም
በስነ ስርዓት ቁጭ ብለህ የምታወራ ከሆነ ታወራለህ።
ቢያንስ ታዲያ አንተ እንደውም
አይ ይኸውልህ ተረጋጋ።
አለበለዚያ ግን ችግር ነው የምፈጥርብህ።
በቃ በቃ
አውቀኸኛል?
በስነ ስርዓት አናግረን።
አውቀኸኛል?
ምንድን ነው?
ምንድን ነው ማለት ምን ማለት ነው?
በቃ በቃ
ምንድን ነው የምታሳየው?
ሽጉጥ ነው። ሽጉጥ አይተህ አታውቅም?
አውቃችሁ ነው አይደል የመጣችሁት?
አንገትህን ነው የምበጥስልሽ።
እባክህ ውጭ እንዲቆይ አድርግልን።
ስሙ ስሙ ቆይ አውቃችሁ ነው የመጣችሁት?
ማውራት እንፈልጋለን።
አውቀናል። እሱን ግን ልንግባባ አልቻልንም። ውጭ መቆየት ነው ያለበት።
ቢሆንም ይኸውልህ እሱ በስነ ስርዓት እያወራችሁ
ስለዚህ ቁጭ በል። እናንተ ቁጭ ሳትሉ እኔ መውጣት አልችልም።
እባክህን ቁጭ በል።
ቁጭ በልና በስነ ስርዓት ታወራ። አይ ካልክ ግን ያው ውሳኔን እንዳትቆጭ።
እንደነገረ ነው ካሜራ መያዝን እዛ ውጭ ሀገር ቦሶች ስላሉ ለእነሱ ለማሳየት ነው።
እሺ።
ስራው ቀጣይነት
ሌላ ነገር ምናምን እናስባለን ካላችሁ ግን
ሲጀመር እዚህ ድረስ እንዴት ነው ካሜራ?
ሌላ ምንም የምናስበው ነገር የለም። የኔ ወንድም
በቃ
አለቃም ይሻላል።
በቃ ጠብቀኝ።
ውጭ ጠብቅ። እርግጠኛ
አዎ የመጡበትን ተናግሮ ይወጣል።
ታዛዥ ነኝ አለቃ።
እባክህን ቁጭ በል።
እሺ ቁጭ
ያው እኛ የመጣንበት ነገር አለ። አንተም ረጋ ብለህ ልታወራን ይገባል። ገብቶሃል? እዚህ እኛ ለመጫጫህ አይደለም የመጣነው ለስራም ነው።
አዎ ግን አገባባችሁ ደስ አይልም። በጣም አስባችሁበት ነው የገባችሁ። ማን እንደሆነ ግን አውቃችሁኛል።
ምንድን ነው 10 ጊዜ ማን እንደሆነ ማን እንደሆነ የምትል? ሰው ነህ አይደል? እኛም ሰው ነን፣ አንተም ሰው ነህ።
አዎ ሰው
በቃ ለስራ ነው የመጣ ነው። እዚህ ጋር ስራችን ሰርተን መለያየት ነው። በቃ አለቀ።
አዎ ሰው ነኝ፣ ግን እዛ በላይ ማን እንደሆንኩ ማወቅ አለብህ። ገባ? ይሄ ዝም ብሎ ተራ ሰው እንዳልመስል ተግባባን። መቼም አውቃችሁት ነው የገባችሁ ስላችሁ አሁን ያላችሁ።
በመጀመሪያ ደረጃ ተራ ሰውና ወይ ደግሞ ተራ ያልሆነ ሰው ተብሎ የሚመደብ የሰው አይነት የለም።
ሲጀመር ስትገቡም ራሱ ደስ አላላችሁኝም። ይኸውልህ እኔ እንደዚህ ግርግር ምናምን ስለማይመቸኝ እንጂ ይኸውልህ ሬሳችሁን አስጭኜ የምልካችሁ ነው የነበረው።
ምንም ግርግር የለም። ስራውን ካልፈለከው ስራውን ካልፈለከው ወጠን መሄድ እንችላለን። ምን አልከ?
አስጭኛችሁ
ሬሳችሁን አስጭኜ ነው የምልክላችሁ በፈለጋችሁ ማለት ነው። ይህን ያህል ተግባባችሁ።
ይሆናል ያው powerful powerful እንደሆንክ ሰምተናል።
እኔ ጋርዴን ተረጋጋ ያልኩት ዝም ብሎ ነው እንጂ እርምጃ መውሰድ አቅቶት ምናምን አይደለም።
Power እንዳለ ሰምተናል።
በቃ እሱን ካወቅክ ታዲያ ይሄን ያህል ትጋፈጣለህ እንዴ?
ገባህ? ከዛ ውጭ ግን እየተጋፈጥኩ አይደለም።
አሁንስ
ስራውን ትፈልገዋለህ ወይስ ስራውን ትፈልገዋለህ ወይስ አትፈልገውም?
እየተጋፈጥክ ነው እንጂ። ስራ ምን ችግር አለ? ይሰራል። ስራ እኮ ነው የምንሰራው።
እኮ ስራ እኛም ለስራ ነው የመጣ ነው።
ቀልድ አይደለም ያዘን።
ስለዚህ የመጣንበትን ዓላማ ለእሱ ነግረነዋል። ነግሮ ከሆነ የውጭ ሀገር ሰዎች ስላሉን ለእነሱ ሰዎች ለማሳየት ነው እንግዲህ ቪዲዮ የምንቀርጸው።
እሺ
ተረዳኝ።
እሺ
ስለዚህ አውርተን መለያየት እንችላለን። አለቀ።
እሺ። አሁንም ብዙ ስራ ስላለብኝ ጉዳያችሁን ቶሎ ተናገሩና ውጡልኝ።
ንገረው የመጣንበት።
እንግዲህ የመጣንበትን ምክንያት ልንገርህ።
እሺ።
ግን ዝም ብሎ ሰውንም እንደዚህ ማስፈራራትም ተገቢም አይደለም።
አይ
እኛም የስራ ሰዎች ነን። አንተም የስራ ሰው እስከሆንክ ድረስ ዝም ብለህ ሰው ላይ እንደዚህ መጮሁም አያስፈልግም።
እሺ
ሬሳችሁም የሚጫነውም ማለትም አያስፈልግም። ለምን እኛም ለስራ እስከመጣን ድረስ ማለት ነው።
እኔም እኮ ለስራ ነው ያዝኩት። አልሰማችሁኝም መሰለኝ አይደል?
አይ እኛ ሰምተን
ደጋግሜ የምነግራችሁ የመጣችሁበትን ማወቅ አለባችሁ ለማለት ነው። ገባ?
እሱን እናውቃለን እኛ። አሁን እሺ ስማኝ፣ አሁን እኔ ለምን እንደመጣን ልንገርህ።
እሺ።
እንግዲህ ከቃል ኪዳን ጋር ተገናኝተን ነበረ ባለፈው፣ አውርተናት ነበር።
እሺ።
እና እንግዲህ እኛ ትላንት ብዙ ነገር ነግራናለች እና ክፍያ ላይ እኛ ስለሚያንሰን ከእሱ ጋር ተገናኝተን ቀጥታ ያለውን ነገር እንዲጨመርልን እና ከአንተ ጋር ተገናኝተን ያለውን ነገር ሂሳቡን አንተ እንድታስተካክልልን ወደ አንተ ጋር የመጣነው።
ያው ስራችሁ እየታየ ይጨመራችኋል። ያው ባህሪያችሁ ነው የሚወስነው።
እኛ በባህሪም በስራችንም ጥርት ያለ ነገር ነው የምንሰራው። ለምን የታሸገ እቃ ነው የምናቀርበው፣ ንጹህ እቃ ነው የምናቀርበው። አንተ ደግሞ ድካማችንን አይተህ አንድ አሪፍ ነገር እንድትጨምርልን ብለን ነው። ለምን እሷ 300,000 ብር ነው ያለችን፣ 300,000 ለሁለት ነው የምንካፈለው ከኔ ጋር አለችን። ስለዚህ እኛ የሚደርሰን 150,000 ብር ነው። እኛ ደግሞ 150,000 ስለሚያንሰን ነው ያንሰናል ስንላት እንግዲህ እሱን አነጋግሩት አለች እና አንተን ልናነጋግርህ የመጣ ነው ለዛ ነው።
ያው ስራው የታወቀ ነው። ያው እኛም ጠፈፋ ያለ ስራ ነው የምንሰራው። እናንተም እንግዲህ እንዳላችሁኝ ከሆነ በእርግጥ ባህሪያችሁ እየታየ ያው ማስተካከል ይደረግላችኋል።
Okay።
ዋናው ስራው ነው እና ባህሪያችሁ። በዚህ አይነት ግን አንቀጥልም። ሰምታችሁኛል? በዚህ አይነት አንቀጥልም።
የተበሳጨሁት ለምን መሰለህ? ይቅርታ አድርግልኝና እኛም የስራ ሰዎች ነን፣ አንተም የስራ ሰው እንደሆን ሰምተናል። ግን እዚህ ጋር ከመጣን በኋላ ሌላ ነገር ስለተፈጠረ ነው። ምክንያቱም ከዚህ በፊትም ከ bodyguard ጋር አውርተን ነበረ ረዥም ጊዜ። ስለዚህ እሱም ጋር ከነበረው አንጻር ነው ተነጋግረን ስለመጣን ዛሬ እንደ አዲስ ለምን እንታያለን? እኛ አውርተናል። እንደዚህ ራሳችን ደብቀን ለራሱ የምንንቀሳቀሰው ውጭ ያለውን ነገር ታውቃለህ አይደል? አዎ። የኛ ስራ አስከፊ ስለሆነ ነው። መቼም ህገወጥ ስራ እየሰራን ዝም ብለን ተገላልጠን በአደባባይ መሄድ አንችልም አይደል?
እሱ እውነት ነው።
ለዛም ነው። ስለዚህ አሁን ምን አይነት እቃ ነው እጅህ ላይ ያለው?
እኔ ማንኛውም እቃ አለ በሚፈለገው ነገር የተፈለገውን ነገር እንሰራለን። እኛ በተለይ ያው ኩላሊት እንሸጣለን፣ የሴቶች ድንግልና አለ፣ ሌላም ካለ በማንኛውም በጥራት እንሰራለን።
ስለዚህ እኛ አሁን የምንፈልገው አንድ ከሴቶች ድንግልና አንድ ከኩላሊት ማለት ይህን ነው የእኛም ሰዎች የሚፈልጉት።
አዎ። ዋናው ደግሞ አሁን የነገረን ኩላሊቱ አሁን የነገረን፣ ያው እሷም የነገረችን ደግሞ ስለ ድንግልና ነው።
ስለ ድንግልና።
አዎ፣ እሷ የነገረችን ስለ ድንግልና ብቻ ነው። እኛ ኩላሊት እንደሚሰራ አናውቅም ነበር።
አዎ፣ የአንዳንድ እንትኖች ምስጢራዊ ናቸው። ለሚሰራው አካል ብቻ ስለሆነ የሚሰራው ማወቅ ያለባቸው በዚህ ስራ ውስጥ ብዙ ሰው አለ።
ትክክል።
ስለዚህ ማወቅ ያለባቸውን ብቻ እንዲያውቁ ነው የሚደረግ እንጂ ሁሉንም እንዲያውቁ አይደረግም።
Okay፣ ከአንተ በላይ ሰው አለ ነው።
አዎ፣ ከኔ በላይ ሰው አለ። ስለዚህ በሱ ትዕዛዝ ከኔ ይወርዳል። ከዛ በኋላ ደግሞ እኔ ደግሞ ለሌሎች አወርዳለሁ ማለት ነው።
እኔ የምለው ግን ለምንድን ነው እዚህ አሁን የምትኖሩት? ምንድን ነው ማለት ብዙ ሰው ለስራ አመች ነው?
አዎ፣ አመቺ ነው።
ማለት ያው የሰው ግቢ ውስጥ ብዙ እንትን አለ። ሰው ይዛችሁ ስትገቡ ስትወጡ ይመቻችኋል?
አዎ፣ ስለሚመች እኮ ነው መቼም በዚህ የተቀመጥነው እንጂ ባይመች እዚህ አንቀመጥም አይደል?
ማለት ጥቆማ ምናምን ቢሰጥባችሁ ምናልባት ሊከብዳችሁ ይችላል ብዬ ነው።
አይ፣ ማን እንደሆንኩ ስለሚያውቁ ይሄን ያህል አይጋፈጡም። ነግሬያቸው ደጋግሜ የነገርኳችሁ ለዛ አቅሜን ስለሚያውቁ ይሄን ያህል ማንም አይጋፈጡም። እንዲያውም ጋርዴ ውሳኔ ቶሎ ባለመስጠቱ ነው እንጂ የእናንተም ራሱ አስከፊ ነበር። አገባባችሁ ምናምን ሁሉም ነገር ደስ አይልም። የኔን ክብር ዝቅ የሚያደርግ ስለሆነ ማለት ነው። ስለዚህ በዛ አይነት ነው። እሺ፣ ሌላ የምትሉት ነገር አለ?
እሺ፣ ስለ ገንዘቡ ተነጋገር።
አዎ፣ በቃ ገንዘቡን እናውራና እኛ 300,000 ለሁለት ነው ያለችን። እንግዲህ የኩላሊቱንም ደግሞ አሁን የነገርከን ስለ ኩላሊቱ ሽያጭ እንዴት ነው? እስቲ እሱን ንገረን። ለምን እኛ ስለ ኩላሊቱ የሰማነው ነገር የለም። ግልጽ አድርገልንና እኛም እዚህ ስራ ላይ እንድንሳተፍ ማለት ነው።
በምን አምኜ ነው ለእናንተም ነግራችሁ?
ያው ማመን አለብህ። ስራው ድረስ እዚህ ድረስ መጥተን ስለ ግልጽ አድርገን እያወራን ስለሆነ ያው አቅርቦት ላይ እኛም ማቅረብ እንችላለን። አቅርቡልን የምትለን አይነት ሰዎች ማቅረብ እንችላለን። ግን አንተ ደግሞ መንገር አለብህ ስለ ኩላሊቱ ሽያጭ እንዴት እንደሆነ ንገረንና እኛም እናካሂደው።
አይ፣ አሳልፋችሁ ምናምን እንደምትሰጡኝ ሌላም ነገር ከጀርባዬ እንደምታመጡ በምን አውቃለሁ?
አይ፣ ይሄ መተማመን ያለብን ነገር እኮ ነው። አሁን 10 ጊዜ እንደዚህ እንድትለን አንፈልግም። እኛ ተማምነን ነው እኛ የመጣ ነው አይደለ?
ይኸውልህ ይሄ ስራ አይደለም ተራ ነገር እንዳይመስልህ። ይኸውልህ
አይ፣ ተራ ነገር የሚባል ጉዳይ አይደለም። አሁን እዚች ጋር ያለው
የሰው ህይወት አስፈላጊ እስከሆነ ድረስ የሚጠፋ
ምንም ይኸውልህ እዚህ ጋር ተራ
ምንድን
ችግር አለ እንዴ አለቃ?
ምንም አይሉም፣ ግን አልተመቸኝም። ከቅድም ጀምሮ ያላቸው ነገር
እናንተ ቆይ አሰሙም እንዴ? ቆይ አንተኛው እኔ ጋር ችግርህ ምንድን ነው? አርፈህ አትቀመጥም? አንተኛውስ?
ምንድን ነው? ተረጋጋ።
አንተኛው ተረጋጋ ትላለህ እንዴ?
ተረጋጋ እንዴ። ምን ሆነሃል? ተረጋጋ።
አለቃዬን እኮ ነው እንደዚህ ስታወሩት የነበረው።
ምንድን ነው?
ሁሉም ነገር ውጭ ሆኜ ይሰማ ነበር። እያወቃችሁ ነው እንደዚህ የምታደርጉት?
እኛ ለስራ ነው የመጣ ነው። ተረጋጋ።
ሲጀመር ከተስማማችሁ አርፋችሁ ታወራላችሁ። አይ ካላችሁ ግን ውጭ ያለውን ሰው ጠርቼ ሬሳችሁን ጭኜ ነው የምልክላችሁ። ሰምታችኋል?
እየሰማችሁት ነው።
አውቀኛል ወይ?
ምንድን ነው? ተረጋጋ። ምን ሆነሃል?
ስለዚህ በስነ ስርዓት አጩብኝ ትላለህ እንዴ?
አትጩህብኝ። አዎ አትጩህብኝ። ተረጋጋ።
በቤታችን መጣ አጩብኝ ትላለህ?
አትመልስለት እንዴ።
በስነ ስርዓት ነው እያወራን ያለነው ከአንተ
በቃ እየነገራችሁ እኮ ነው።
በስነ ስርዓት በስነ ስርዓት አላ ቅድም ደግሞ ካሜራ ይዘህ ስትገባ ዝም አልኩህ አይደል?
ጋር በስነ ስርዓት ነው አይደል እያወራን ያለነው? ስለዚህ ለምንድን ነው መጥቶ የሚረብሸው? ስራውን ካልፈለግከው ደግሞ ወጠን እንሂድ።
አሁን
ሰምተኛል?
ምንድን ነው?
ስራውን የማትፈልጉት ከሆነ
ካሜራ ይዘህ እንደዚህ
ስሙትና ችግር የለውም።
ወጥተን መሄድ እንችላለን።
አይደለም ናቲ፣
ይሄዳል።
አይ ይኸውልህ
ሰዎች አሉ ነው። እሺ
ይኸውልህ ስራውን ካልፈለግከው የእኔ ወንድም መሄድ እንችላለን።
ይኸውልህ እኛ
ይሄዳል እሱ ችግር የለውም አልኩ። በቃ የሚላችሁን ብቻ ስሙት።
ኳስ ወጣለን።
በስነ ስርዓት አውሩ። ውጭ ሁኜ አንድ አይነት ጭቅጨቃ እንዳልሰማ፣ አንድ አይነት ጭቅጭቅ ብሰማ ተመልሼ መጥቼ እያንዳንድን ነው የምልህ።
ይኸውልህ አንተ እኮ አንተ አንድ ተራ ጥበቃ ነህ።
አፈር ድሜ ነው ማስበላው። ሰምተኛል?
ገባህ?
ተራ ጥበቃ በጣም ጥሩ፣
ተራ ጥበቃ ነህ።
ስለ ንግግር እረፍ ብያለሁ።
በጣም ጥሩ።
አሁንም
ይኸውልህ
አለቃ ተው፣ ችግር የለውም።
እየነገርኳችሁ ነው። ልክ አትለፉ።
ከአንተ ጋር ነው አይደል እያወራን ያለነው?
ያው ዛሬ በሰላም ከዚህ ቤት መውጣት አልፈልግም መሰለኝ።
ውሳኔ ልንወስዱላ እንችላለን። በቃ
የምንድን ውሳኔ የምትወስደው?
ቅድም ደጋግሜ ነግሬያችኋለሁ አይደል? አልሰማችሁኝም? እርግጠኛ ሆናችሁ ነው ወይ እዚህ የመጣችሁ ብዬ እኮ ተናግሬያለሁ።
እያስፈራራህን ነው?
ማስፈራራት አይደለም።
በማን በኩል እንደመጣን እኮ አንተ እኛም እኮ የማን ሰዎች እንደሆን ነግረናል፣ ታውቃለህ።
አዎ እሱንም ሰምቻለሁ። ግን እላፊ ደግሞ ብትሄዱ
አንተ እኛ ላይ እኛ ላይ አንድ እርምጃ ወስዳለሁ ብትል አንተ
ማስፈራራት ብቻ አይደለም እናደርገዋለን። ሰምተኛል?
እላፊ ብትሄዱ
ራስህ ከኛ በፊት ቀድመህ እንትን እንደምትል ታውቀዋለህ።
እላፊ ብትሄዱ እሷም ትቀራለች። ችግር የለውም። ይሄ የማን ኃላፊነት እንደሆነ እናውቃለን።
ማስፈራራት አይደለም።
ይኸውልህ
ከዚህ ሰፈር እግራችሁ ራሱ እንዳይንቀሳቀስ ማድረግ ይችላል።
እሺ ይኸውልህ የእኔ ወንድም 10 ደቂቃ ስጠን እባክህ።
10 ደቂቃውን በስነ ስርዓት ታወራላችሁ አታወሩም?
እያወራን እኮ ነው።
ሰፈር እየረበሳችሁ ነው።
እያወራን እኮ ነው ያለነው።
መልሱለታ።
ውጭ ላይ ሆኜ ጩኸት መስማት አልፈልግም አልኳችሁ አይደል እንዴ? አንተኛው በጣም ተሳጥተኛል።
ሌላስ?
እሱ እንኳን ረጋ ብሎ የሚያወራ ልጅ ይመስላል።
ይኸውልህ በቃ አሁን አንዴ ተረጋጋና አንተ ስማን፣ እኛ እናወራዋለን ለትንሽ ደቂቃ አንዴ ውጭ ሁንልን። አንተ እየገባ እየረበሽከን ነው።
ምንም አይነት ድምፅ መስማት አልፈልግም። ስለዚህ ተጠንቀቁ ሁለታችሁም። አይ ካላችሁ ግን እኔ የምወስነውን እወስናለሁ።
ወሬ
ደግራቱ ሲያስጠሉ።
ለምንድን እያስፈራራን ነው?
እያያችሁት መሰለኝ አይደል?
ለስራ ነው አይደል የመጣ ነው?
በቃ እዚህ በላይስ ምን እናድርግ? ከዚህ መውጣታችሁን እርግጠኛ ሳትሆኑ አንተስ ትንጠራራለህ እንዴ?
ምንድን ነው 10 ጊዜ ከዚህ መውጣት ከዚህ መውጣት የምትል በአንተ እግር መሰለህ የምሄደው?
እሱን በማን እግር እንደምትሄድ በምታየው አሳይሃለሁ። ተግባባ?
ይኸውልህ አሁን እቃዎቹን ስጠን እንሂድ፣ ከፍለን አለቀ። ሌላ ምንም እኔ እናንተ የሚያስወራን እዚህ ጋር ምንም አይነት ጉዳይ የለንም። ገባህ?
በዚህ አይነት ነው እንደምሰጣችሁ።
እንዴ
ባህሪያችሁን ካላሰመራችሁ አታገኙም።
ይኸውልህ አሁን አንድ ጊዜ አዳምጠን ቅድሚያ።
ሰማችሁ። ከዚህ በላይ ምን ልስማ?
ስለዚህኛው አሁን አላምናችሁም፣ እንዴት ነው ማምናችሁ፣ እንዴት ነው የምነግራችሁ እያልከን ነው
በማን እንደመጣችሁ ምናምን እኮ ተናገራችሁ። ገባ?
እኮ ንገረና ስለ ስራው። አሁን እሷ ማታውቀውም ነገር አለ ለእኛ አሁን የነገርከን ማለት ነው።
ለማንም ዝም ተብሎ አይነገርም።
አይ፣ ለእኛ ንገረና ታዲያ ለእኛ ንገረንና እኛም ስራውን እንድንሰራ ነው።
ተግባባ?
ገብቶሃል? ዝም ብለህ መጮህ አያስፈልግም። እዚች ጋር አሁን መጫጫው ሳይሆን አንተም ገንዘብ ለማግኘት ነው፣ እኛም ገንዘብ ለማግኘት ነው አይደል?
አዎ
በቃ ዋናው ግባችን ገንዘብ ማግኘት ነው።
እሱ እውነት ነው።
ስለዚህ አሁን እኛ ከድንግልና ውጪ 300,000 ብር ነው ብለናለች። 150 150 የምንካፈለው አለችን። እኛ 150 ያንሰናል፣ እሱን እናግኘው ብለን ነው ወደ አንተ ጋር የመጣ ነው። ከሱ በተሻለ ደግሞ አሁን አንተ አዲስ ስራ አምጥተህልናል፣ ኩላሊት ብለህናል። ኩላሊቱ ሽያጩ እንዴት ነው የሚሆነው፣ እንዴት ነው የምንገበያየው የሚለውን ነገር ግልጽ አድርገህ ንገረን። እንዴትስ ነው ኩላሊቱን የምንቀባበለው የሚለውን ነገር ግልጽ አድርገህ ንገረን። እናንተስ ቦታ አላችሁ ወይ ሰው አላችሁ የሚለውን ነገር ግልጽ አድርገህ ንገረን እና እኛ አቅርቦቱን እንድናቀርብም ጭምር ነው።
አዎ፣ በዚህ ስራ መሳተፍ ትፈልጋላችሁ?
አዎ በደንብ እንፈልጋለን።
እርግጠኛ ናችሁ?
ስራው ላይ ስላለን ነው እኮ እኛም ስራው ላይ ነን።
አዎ፣ ግን እስካሁን የመጣችሁበት ስራና ይሄ ሌላ ተጨማሪ ነው አይደል? እስካሁን ሰምታችሁት አታውቁም። እናንተ በድንግልናው ነው እስካሁን የመጣችሁ።
አዎ የምናውቅ በድንግልና ብቻ ነው።
ኩላሊቱ ደግሞ ሌላ ነው።
ስለዚህ እኛም ኩላሊት ማቅረብ እንችላለን። ኩላሊት እኛ ስናገኝ ለአንተ እንሰጥሃለን፣ አንተ ድንግልና ስታገኝ ለእኛ ትሰጠናለህ። እንደዛ እንትን እያልን መስራት እንችላለን። ተረዳኝ? እየተቀያየርን ሰዎችን ግን እዚህ ጋር ደስ ያላለኝ ነገር ስላለ ነው። ገባህ? ስራ ብለን እስከመጣነ ድረስ ማንም ክብሬን እንዲነካው አልፈልግም። አይደል? ለስራ አይደል የመጣሁት?
ለስራ ነው የመጣው።
ከዛ ውጭ በአንድ ወጠጤ ልታስፈራራኝ አትችልም። ገባህ? ሁሉም ነገር ሊቀር ይችላል።
አሃ፣
ክብሬን ጠብቄ ነው መስራት የምፈልገው። እስከዛሬ የሰራሁት እንደዛ ነው።
የኔም boss ማን እንደሆነ መቼስ በስም ታውቆ ይሆናል።
ደግሞ መሳሪያን በያዘው አይደለም፣ ተራ ነገር ነው መሳሪያ።
እየነገርኩህ ነው።
ተራ ከሆነ ይያዛል እንዴ?
ይኸውልህ አሁን ጭቅጭቁን ተወውና አሁን እጅህ ላይ
ጭቅጭቁን ተወው አይደለም። መጀመሪያ ይኸውልህ የመጣችሁበትን ነገር አክብራችሁ ነው እዛ በኋላ መስራት ያለብህ። ገባህ? አሁን ወጥጤ ነው ምናምን ከዚህ በር ማን ያስወጣል? የሆነ ነገር ላድርግ ብትል እኮ ከዚህ በር የሚያስወጣ የለም። አሁን የምትደነፋበት ሁሉ ነገር በእኛ ስራ እንደዛ ብሎ ነገር የለም።
ምን ምን እንዳልሆንኩኝ ነው
ማንም ማንም ሊወገድ ይችላል። እሱን የምናየው ይሆናል።
እያስፈራራ ነው።
ወደ ስራው እንመለስና
እንውጣ በቃ እንውጣ ጀግና እንውጣ።
አይ በቃ ብንወጣ ይሻላል።
ከአንተ ጋር ከእንዳንተ አይነት ሰው ጋር መስራት እኛ አንፈልግም። እውነት ለመናገር አይደለም አስፈራርተኸኝ፣ ሳታስፈራራኝ እንኳን እንስራ ብትለኝ በዚህ ሁኔታ አልሰራም።
ለስራ ብላችኋል እንደ መጣችሁት።
እኮ ለስራ ብለን የመጣ ነው። ስለዚህ ይኸውልህ መወጣጠርህን ተው አንተም።
ስለዚህ ይኸውልህ ካሜራም ምናምን ምናምን ያልከው ነገር ሁሉ ዝም ብለህ ወጥተህ የምትገባበት ዝም ብለህ ወጥተህ የምትሄድበት አይደለም።
ይኸውልህ
ተግባባን?
ምን ማለት ነው?
ዝም ተብሎ አይገባም፣ ዝም ተብሎ አይወጣም።
እየነገርን ነው። እጅ ላይ ያለው እቃ ምንድን ነው አሁን እያለ ነው። ስለዚህ ይሄ
እሱንም እየመለስኩልህ መሰለኝ። አሁንም ቶሎ ቶሎ አትመልስ ወደ እኔ።
እኮ ግልጽ አድርገህ ንገረን። አሁን ስለ እንትኑ ይጨመርላችኋል፣ ቦነስ ይሰጣችኋል አልከን። ቦነሱ ስንት ብር ነው የሚጨምርልን? እሱን ንገረን በመጀመሪያ ደረጃ።
እሱን አሁን አልነግራችሁም። ባህሪያችሁን አይቼ የምጨምረውን እጨምራለሁ። ስራ አይደል እንዴ? ዋናው ስራው መሰራቱ ባህሪያችሁ ነው።
እኛ ጥርት ያለ ስራ ነው የምንሰራው። በባህሪም ደረጃ እኛ እስክንግባባ ነው።
እሺ።
ገብቶሃል? እስክንግባባ ድረስ ነው እንጂ ጽድት ያለ ስራ ነው የምንሰራው። እኛ አሳፍረን የማናውቅም ሰውን። ስለዚህ ስለ ኩላሊት ንግድ ያልከውን ንገረን። እንዴት ነው የእናንተ ሰዎች አሉ ወይ ኩላሊት የሚያወጡ ሰዎች የሚለው ነገር ግልጽ አድርገን ንገረን።
ይኸውልህ አሁን ይህ ስራ በጣም ጥንቃቄ የሚፈልግ ስራ ነው። ከዛ በላይ ከኔ በላይ ዋና አዛዥ አለ።
Okay፣ ከአንተ በላይ ሰው አለ ነው?
ከኔ በላይ ሰው አለ።
Okay፣ ለእኛ ያው የተነገረን ዋናው አንተ እንደሆንክ ነው።
ነገርኩህ እኮ ሁሉም በየደረጃው የሚያውቀውን መረጃ ብቻ ነው እንዲያውቅ የሚደረግ። ከዛ በላይ ሁሉንም ነገር አይነገርም። አሁንስ ገባህ?
አዎ ገብቶኛል።
ስለዚህ ከኔ በላይ ደግሞ አቶ ገዛኝ የሚባል ባለሀብት አለ። እሱ በሚያዝልኝ መሰረት ነው እኔ ወደ ታች ደግሞ ማስፈጽመው ማለት ነው። ስለዚህ ስራው እያንዳንዱ ጥንቃቄ ይፈልጋል። በጥንቃቄ የሚሰራ ስራ ነው። በዚህ በእሳቸው የሚመጣውን ትዕዛዝ እኔ እቀበላለሁ። እኔ እዚህ ላይ ብዙ ሚናውን አልጫወትም። ጋርዴም አለ። ከዛ ውጭ ደግሞ ሌሎችም ሰዎች አሉ። እነሱ የየራሳቸው ስራ አላቸው።
ጀግናው አንተ አውራው፣ እኔ ውጭ የሚመጣውን መጥቶ የሚወስደውን ሰው ልቀ
ያንን ይሰራሉ።
በቃ ተቀበለው ነው። እሺ፣ አይ በቃ እኔ ልንገርህ እንግዲህ ስለ ኩላሊት ላልከው ነገር ግልጽ አድርገህ ንገረኝ። እኛም አቅርቦት እናቀርባለን። አንተም ግልጹ ነገር ነው። ስለዚህ አሁን ኩላሊት እንዴት ነው የምታወጡት፣ እንዴት ነው የምታዛውሩት የሚለውን ነገር ለእኛም ስራ ግዴታ ስለሚያስፈልገን ማለት ነው።
ይኸውልህ አሁን ይሄ ስራ ቀላል ስራ አይደለም። በጣም ከባድ ስራ ነው።
ይገባኛል።
በምን አይነት ነገሮች እንደሚመጡት ታውቃለህ መቼም። ስለዚህ እነዛ ውስጥ በሚመጣው ነገር
አለቃ፣ ቅድም የገባው ልጅ እሱ ጋር የገባው ልጅ ወዴት ነው የሄደው?
ሰዎችን ተቀብዬ ልምጣ ብሎ ነው የሄደው።
ትሰማኛለህ አንተ? ብልጣብልጥ ለመሆን እንዳትሞክር።
ምንድን ነው የምትለው?
እሱን አብረው የምናየው ይሆናል።
እ?
እሱን አብረው የምናየው ይሆናል።
በቃ እሱን አብረን እናያለን። ቆይ እስኪ እያወራን ነው፣ አትረብሸን።
አይ እየረበሽኳችሁ ሳይሆን
ንገረው እንዴ ንገረው እንጂ በየመሀል እየገባ እየረበሸን ነው።
እሱ የወጣበትን ምክንያት ለማወቅ ፈልጌ ነው።
እኮ ሰው ሊቀበል ነው የወጣው።
እና ደግሞ የምታወሩትን ነገር ልሰማ ነው የመጣሁት።
ትሰማለህ? ሰው ሊቀበል ነው የወጣው እሱ። ቁጭ ብለህ ማዳመጥ ትችላለህ።
እሺ፣ ግን ያው ቅድም እንደነገርኩ ብልጣብልጥ ለመሆን እንዳትሞክር።
ብልጣብልጥ ምንድን ነው እንዴ? እያስፈራራኝ እኮ ነው። ምንድን ነው የሚለው?
አይተኸዋል?
አይ እየነገረ እኮ ነው። ሌላ ምን አለ?
ምንድን ነው የሚያሳየኝ ታዲያ?
ግንባርህን ለሁለት ነው የምከፍልልህ። ሰምተኸኛል?
እንግዲህ ከዚህ በላይ ምንም ልንል አንችልም አይደል? በቃ እሱ ስራውን እየሰራ ነው። ሌላ ምንም እያደረገ አይደለም።
ቆይ ምን ፈልጋችሁ ነው የመጣችሁት? ቆይ እኔን ለምን አትጠይቀኝም?
በቃ አሁን ከእሱ ጋር እያወራ ነው።
አይ እሱ እዚህ ቤት ውስጥ ነው የሚሰራው።
ልንጨርስ ነው፣ አትረብሸን።
ያው አብዛኛው ስራዎች የምሰራው እኔ ነኝ።
በቃ አንተ ስትሰራለህ አይደለ? ከአንተ ጋር ያለውን ነገር ጨረስን።
አዎ።
ከዋና ጋር ከአለቃ ጋር ማውራት አለብን።
ያው ከእሱን ከማውራቱ በፊት መጀመሪያ እኔን ማውራት አለብን።
ቆይ ከአንተ ጋር አወራን፣ አሁን ልንጨርስ ነው። ትንሽ ደቂቃ ታገሰኝ። ገብቶሃል? ታገስ፣ ትንሽ ደቂቃ ጠብቀኝ።
በደንብ ተከታተላቸው። በደንብ ሰው ይዤ ልምጣ ነው ያለው። እዛው ይዞ ይመጣል። እዛ በኋላ ይገባል።
ኧረ ችግር የለውም። ያው አካባቢውም የእኛ ሰዎች አይደሉ፣ እዛው ላይ ያስቀሩትም ይችላሉ።
እሺ።
ምን ነው እንደሱ አየሁኝ፣ ችግር አለ እንዴ?
አይ በቃ አትረብሸን። አሁን አንዴ ላወራበት።
እሺ፣ እሰማችኋለሁ።
ስማ፣ መስማት ትችላለህ።
ስራውን እየሰራ ነው በነገራችን ላይ።
የምትጠይቀኝ ነገር አለ?
ይስራ፣ ችግር የለውም።
በቃ
እኔ ለስራ ነው የመጣሁት። እሱም ስራውን ይስራ፣ እኔም ስራዬን እየሰራ ነው።
የምትጠይቀኝ ካለ መጠየቅ ትችላለህ።
እኔ እሱን ነው እየጠየቅኩ ያለሁት፣ እየነገረኝ ነው። ገብቶሃል?
እሱ ከሚመልስልህ በላይ ደግሞ እኔ ልመልስልህ እችላለሁ።
ተረጋግተህ አንተ ከአንተ ጋር ያለኝን ነገር ጨርሻለሁ።
አብዛኛውን ስራ
ካለቃ ጋር እያወራሁኝ ነው። በቃ ታገሰኝ። እንዴ ምን ሆነሃል አንተ? ለስራ እንደ የመጣ ነው።
እስቲ አውሩ፣ ምን እንደምታወሩ። እሺ አውሩ እስቲ። ለስራ ብትመጡማ አንድ ወጣ ገባ ሰው ልቀበል ነው ምናምን አትሉ ነበር።
በቃ አሁን አንድ ጊዜ ታገሰኝ ልጨርስበት።
አውሩ።
ሺህ ዓመት አላወራም።
10 ደቂቃ ፈቅጄልሃለሁ፣ አውራ።
የምትፈቅድልኝ አንተ አይደለም፣ አለቃክ ነው የሚፈቅድልኝ።
ያው እሱ ማለት እኔ ማለት ነው፣ እኔ ማለት እሱ ማለት ነው። ሰምተኸኛል?
አሁን ተረጋጋ። በቃ ይኸውልህ፣ ሌላ ነገር አታናግረኝ
በቃ ነግሯል። ያው ሌላም ስራም ስላለብን ቶሎ ጨርሰን እንትን እንላለን።
እኮ እኛም ስራ አለብን። ቶሎ ጨርሰን እንሂድ። እኛም በቃ አሁን ስለ ኩላሊቱ ንገረኝና እኛም እንሂድ።
በቃ ነገርኩህ እኮ አሁን ከኛ በላይ ባለው አቶ ገዛኸኝ እሱ በሚያዘን መሰረት ነው ስራውን የምንሰራው እኛ።
እህ እህ
ከዛ ውጭ በጥንቃቄ የራሳችን ዶክተሮች አሉ።
እህ እህ
እነዛ ሰዎች ይመጣሉ፣ check ይደረጋሉ በደንብ ኩላሊታቸው እንደሚሰራ እንደማይሰራ በደንብ check ይደረጋል።
እህ እህ
አስተማማኝ መሆናቸው ይታያል። ከዛ በኋላ የሚፈልግ ይመጣል።
እህ።
እኛ ባቀረብንለት ዋጋ የሚስማማ ከሆነ ይፈጸማል ማለት ነው። ዋናው ስራ ይሄ ነው።
Okay፣ ስለዚህ
ከዚህ ላይ እኔ ብዙም አይደለሁም፣ active አይደለሁም በዚህኛው ስራ። ከኃላፊ ይመጣል። ከዛ በኋላ እኔም ወደ guard ያስተላልፋለሁ። ከዛ በታችም ያሉ አሉ፣ እነሱ ያስፈጽሙታል ፈጠን እያደረጉ ማለት ነው። እኔ እዚህ ላይ መረጃዎችን ማድረስ ብቻ ነው የኔ ስራ።
Okay። ስለዚህ አሁን የሚሰሩት እንደዚህ ዶክተሮች አሉ ብለኸኛል። Surgery የሚሰሩ ሰዎች የእናንተ ሰዎች ናቸው ማለት ነው።
የእኛ ሰዎች ናቸው በደንብ።
ስለዚህ ደህንነቱ እንደተጠበቀ ነው። ስለዚህ ከኛ የሚጠበቀው ኩላሊት የሚሰሩ ሰዎችን ወደ አንተ ማምጣት ነው ማለት ነው።
ወደ እኛ ማምጣት።
ስለዚህ ከኮሚሽን ስንት ነው የምናገኘው?
እሱን እያየን እንደ ባህሪያችሁ፣ እንደ ስራው ፍጥነት፣
ቆይ ግን
ይሄ
እንደ ስራው
ከየትኛው አካል ነው የመጣችሁት?
እያየን የሚባል ነገር አይደለም። ገብቶሃል?
አንዴ ይቅርታና ከየትኛው አካል ነው የመጣችሁት?
ቆይ ይኸውልህ እኛ በቃል ኪዳን በኩል ነው የመጣ ነው።
ቃል ኪዳን ኦ፣ በጣም አሪፍ።
ስለዚህ እሷ የእናንተ ሰው ነች፣ እኛም በእሷ በኩል ነው የመጣ ነው።
አዎ እሷ ናት ሴቶችን ምናምን ታቀርብልን እሷ ናት።
እኮ ሴቶችን የምታቀርበው እሷ ነች። እኛም ሴቶችን ለእሷ እንሰጣታለን። ገብቶሃል?
በጣም አሪፍ፣ በጣም አሪፍ።
አዎ።
እና ያው እንደውም አንድ ሶስት ሴቶች ምናምን የገቡ አሉ ትናንትና፣ ከእነሱ ውስጥ መምረጥ ትችላለህ።
እሺ እኛ አሁን ያው ለኩላሊቱ ነው የመጣ ነው። ገብቶሃል? አሁን ድንገት ኩላሊቱ ሲለኝ ነው ስለዚህ ወደ ኩላሊቱ የዞርኩት።
ኩላሊት ደግሞ
እኛም ሴቶች አቅራቢ ነን። ገብቶሃል?
በጣም አሪፍ። ስለ ኩላሊት ስታወራ ደግሞ ሁለት ሴቶች አሉ፣ አንድ ህፃን ደግሞ አለችን እና የትኛዋን እንደምትወስድ ብትነግረኝ ደስ ይለኛል።
አይ እኛ እናቀርባለን እንጂ እኛ አንወስድም። ገብቶሃል?
Okay፣ ወደ እኛ ነው የምታመጡት?
እኛ ነን የምናቀርበው፣ ሰውን እኛ እናቀርባለን። እንዳልከው ህፃን ልጅ እያልከኝ ነበር አይደል?
ስለዚህ አዎ ህፃን ልጅ።
አሁን እኮ ህፃን ልጅ የምትፈልጉም ከሆነ እኛ ህፃን ልጅ ማቅረብ እንችላለን።
አዎ እናመጣለን። አንድ አለን፣ አንድ ሴት ህፃን ልጅ አለችን።
አዎ።
አለቃችን ወደ ሶስት አራት ሴት ይፈልጋል።
Okay፣ ህፃናቶችን ነው የሚፈልገው?
አዎ ህፃናቶች አዎ፣ እንትናቸው ኩላሊቶች የእነሱ ኩላሊት ንጹህ ስለሆነ ያው እነሱ ናቸው ብዙ ብር ምናምን ሊገኝባቸው የሚችለው።
ምን አይነት ነው የሚፈልገው?
እኛ ደግሞ የምናገኘውን ብር እሰቡ። By the way አለቃ ናቲ በጣም ትልቅ ሰው ነው። እንኳን አይደለም 300,000 ብር እስከ 1 ሚሊዮን ሊከፍላችሁ ይችላል። በሚያገኘው ብር በብር ላይ ምንም ችግር እንዳታስቡ። እና ከዚህ በፊት ይገርምሃል ሁለት ሴቶችን በጣም ቆንጆ ናቸው፣ እዚሁ አካባቢ የሚኖሩ፣ ድንግልናቸውን አይቶ አስመርምረን በዶክተር ለአቶ ናቲ አለቃ፣ ይቅርታ አለቃ አቶ ናቲ አልኳቸው፣ አለቃ ናቲ አምጥቼላቸው አሳይቻቸው እነሱ ደግሞ ከአለቃ ገዛኸኝ ጋር አውርተን ለአለቃ ገዛኸኝ ወስጄ ሰጥቻቸው አንድ ሳምንት እነሱ ጋር ከቆዩ በኋላ 2 ሚሊዮን ነው የከፈሉኝ።
እም፣ እም፣ ኦሆ።
አስበው እንደዚህ አይነት ስራ እየሰራን ያው ቅድም እናንተ የገባችሁበት መንገድ ደግሞ ልክ አይደለም። እኛ ከምናገኘው ገንዘብ 300,000 አይደለም ቦነስ ይጨመርላችኋል እያለ፣ ቦነስ ስለ እንደዚህ 100,000 200,000 አይደለም፣ ከዛ በላይ ሊጨምርላችሁ ይችላል። አለቃዬ ናቲ በጣም ሀብታም ሰው ነው።
እኮ እኛ አሁን እኮ አሁን እያወራን ያለ ነው ምንድን ነው ተግባብተን ስራውን እንድንሰራ ነው። እኛም አቅርቦት ላይ የምትፈልጉት አይነት ሰው እኛ ኔትወርኩ አለን።
ደስ ይለናል፣ ችግር የለውም።
ከክፍለ ሀገር ብዙ ኔትወርክ አለን። ገብተዋል።
አዎ እኛም ክፍለ ሀገር እስካሁን የለንም።
እናንተ የላችሁም።
እንደውም በጣም ደስ ይላል። አዎ።
አዎ ቃል ኪዳን እየነገረችን ነበር እና የክፍለ ሀገር እኛ chain አለን።
By the way ጎበዝ ልጅ ናት ቃል ኪዳን። እኛ ጋር ብዙ ስራዎችን ሰርታለች። ብዙ ሴቶችን ህፃናትን አምጥታልናለች። እና by the way ይሄ ቤት ያው እንደ ሚስጥራዊ ቦታ ነው እንጂ ሌላ ቤት አለን። ወደ ትንሽ ራቅ ይላል። አንድ ሁለት ቤቶች አለን G+ ምናምን፣ እዛ ህፃናቶችም አሉ። እና ከዛ ተመርጠው ነው እዚህ ጋር የሚመጡት። እዚህ ጋር ይመጣሉ። ከዛ ወደ ውስጥ እናስገባቸዋለን። አለቃ ገዛኸኝ እንደደወለ ወዲያውኑ መኪና አለን፣ ወደ እሱ ቤት ነው የምናደርስ። እሱ ደግሞ ያው ዶክተሮቹም አሉት፣ ቅድም እንደነገርኩ የሆነ መሳሪያዎችም አሉ፣ ይሸጣል። ሳምንት አይፈጅበትም፣ ብራችንን ያስገባልናል። እኛ ባይገርምህ ወደ ውጭ ሀገርም እንሄዳለን ለመዝናናት። እዚህ ብቻ አይደለም፣ ውጭ ሀገርም ሰው አለን፣ አንድ ሰው አለን። እና በጣም ዘና እያልን ነው የምንኖረው። ያኛው ልጅ ግን አልተመቸኝም። እንደውም አንተ ተመችተኸኛል። አንተ ጋር እንደውም በጣም ብዙ የምንሰራው እንሰራለን።
አይ በቃ እኛ ተግባብተን የምንሰራ ከሆነ ብዙ ስራዎችንም መስራት እንችላለን። ህጻናቶች ያልከው ጥሩ ነው። አሁን እኛ ህፃንም ያስፈልገናል። ገብተዋል።
አዎ።
ህፃን ያስፈልገናል። ህፃን አላችሁ እናንተ?
አዎ፣ ለጊዜው ዛሬ የምትወጣ አንድ ህፃን አለች እና አለቃችን እስከሚደውል ነው እየጠበቅን ያለን።
ማየት እችላለሁ እሷን?
አይ አለቃችን ሲደውል በአለቃችን መንገድ ነው እዚህ ሰፈር ያሉትም። ቅድም እንደውም እኔም ብቻ ነው ያገኘኸኝ በር ላይ እንጂ ሙሉ ከባቢው የአቶ ናቲ ሰዎች ናቸው። አንዴ ስልክ ላንሳ። ይቅርታ። ስራ ነው። እናንተ ጋር በመገናኘቴ ደግሞ በጣም ደስ ብሎኝ ከዚህ የበለጠ ብዙ ስራዎችን እንደምንሰራ፣ ያው አንተ ደግሞ ብዙ እቃዎችን እንደምታስገባልን፣ እቃዎች ስለ ያው ህፃናቶችም ሴቶችንም እንደምታስገባልኝ እተማመናለሁ።
በነገራችን ላይ ሳሚ ጋርዴ ብቻ አይደለም ወንድሜም ማለት ነው። በእኔ ጉዳይ ማንኛውንም ነገር ቀድሞ እሱ በቃ safe ሊያደርገው ይችላል። በዛም ነው እያንዳንዱን ነገር ከኔ በላይ እያስረዳህ ያለው።
እሱ ነው ዋናውን ስራ የሚሰራው።
አዎ ዋናውን ስራ የሚሰራው እሱ ስለሆነ በቃ እያንዳንዱን ነገር እየተከታተል ከኔ በላይ እሱ ነው የሚያስጨርሰው እና ወንድሜ ማለት ነው።
እንደ ወንድም ነው የምታየው። በጣም አሪፍ እንደዛ ከሆነ ስለዚህ እኛም ከእሱ ጋር አብረን መስራት እንችላለን ማለት ነው።
በደንብ።
አለቃ ናቲ፣ አቶ ገዛኸኝ text ልኳል።
እሺ።
ልጅቷን ይዛት ና እያሉኝ።
በቃ የእሳቸውን ስልክ አይደል እንዴ ስንጠብቅ የነበረው?
አዎ፣ እና ስልክ ማውራት አልቻልኩም፣ ስራ ላይ ነኝ። ልጅቷን ይዘላት ና ብሎኝ።
የምን ልጅ
በቃ ይዛት ሂድ።
እና
እችን ፍልፍሏን ተለበል ይዛት ሂድ፣ አፍጥነው።
የምን ልጅ ነው እያለ የነበረው?
ተለበል ተለበል።
አለቃ ይዘት ወጣ።
ቆይ
ምንድን ነው?
ማለት ቆይ ማለት
ቆይ ልጅቷ
ምንድን ነው?
አይ ጊዜ የለንም አለቃ።
ሌላ ስራ እንደ የመጣችሁት?
ቆይ ተረጋጋ።
ይሄ አያገባህም።
ቆይ አንድ ጊዜ ተረጋጋ።
ይሄ የእኛ ስራ ነው። ይሄ አያገባህም። ምንድን ነው? ተረጋጋ።
ቆይ እስኪ አንተ ምን ሆነህ?
ይሄ ሌላ ስራ ነው።
ቆይ ተረጋጋ።
ሌላ ስራ እንደ የመጣው አትረብሽ።
ውጭ ላይ ሰው አለ እንዴ አለቃ?
ይኸውልህ ሌላ እርምጃ ነው የምንወስደው። ተግባባን?
ሌላ እርምጃ ቆይ ምንድን ነች?
ምንም ማለት
ምንም አይደለም። ይሄ አያገባችሁም። ይሄ
ምንድን ነች? ቆይ
ይኸው የመጣችሁት ሌላ ስራ ነው አይደለ?
ቆይ ቆይ
በቃ አረፍ አረፍ በሉ። ወደ ስራው ሄድበት።
ቆይ
ተረጋጋ። ወደ ሌላ እርምጃ እንዳንገባ።
ቆይ አንተ ተረጋጋ። ቆይ እቺ ህፃን ልጅ የት ነው ይዛት የምትሄደው?
አውሩ።
በቃ ወደ ስራ ነው የምትሄደው። አለቀ።
አውሩ።
ምን ማለት ነው? ስነ ስርዓት ውሳኔ አንተ ውሳኔ
ተረጋጋ። ጸጥ በል ቁጭ በል።
አቶ ገዛኸኝ ደውሏል።
ሳሚ
እንዴ መሳሪያ ሊያወጣ ነው። መሳሪያ ሊያወጣ ነው።
ሳሚ እርምጃ
እርምጃ የምንም እርምጃ የለም። ቁጭ በል
ሳሚ
ቁጭ በል
ምን ማለት ነው አለቃ?
ዝም በል ቁጭ ቁጭ። መሳሪያው ይዟል።
አቶ ገዛኸኝ ነው የምደውለው። አቶ ገዛኸኝ ነው የምደውለው።
መሳሪያ ይዟል። ሉሌ ሉሌ መሳሪያ ይዟል።
ሳሚ
መሳሪያውን ውጣ። ፍታው መሳሪያው።
ምን ማለት ነው? ይሄ አቶ ገዛኸኝ መሳሪያ ነው።
ውሳኔ
ከእሱ ጋር ባትጨራረሱ ይሻላችኋል።
ይሄም ይዟል።
ነገር ማድረግ አትችልም።
መሳሪያ ይዟል። መሳሪያ ይዟል።
እንኳን እኛ አይደለም የእናንተን ህይወት አይተርፍም።
ወይኔ ጉድ ሊሰሩ ሳሚ
አንተ
ቆይ ቆይ መሳሪያውን
ዝም በል አንተ። አትለፍልፍ። ያን ሁሉ ምላስ ቁጭ በል።
ቁጭ በል።
አቶ ገዛኸኝ ግን እንዳይሰማ ሰምታችሁኛል?
ዝም በል ቁጭ በል።
ቁጭ በል እያልኩ ነው። አንተ ቁጭ በል እዛ ቁጭ በል።
ወይና ወይና
እኔ ቆንጆ ፍታት፣ ፍታት ህፃኗን
ወይኔ
ነይ።
በቀበቶ ሰረው፣ በቀበቶ ራሱ በራሱ ቀበቶ ሰረው፣ ፍታው ቀበቶ።
ወይኔ
እረፍ አንተ።
አንተ ገዛኸኝ በሰከንድ ውስጥ ይመጣሉ።
ሲመጡ
ኧረ ስራችን አታበላሹት።
እንደዚህ አይነት ነገር አታድርጉ፣ ተው። እንደዚህ ነገር አታድርጉ።
ስራችን አታበላሹት። ነግራችሁ ነበር እኮ እዚህ ውስጥ risk እየገባችሁ ነው።
ዝም በል።
ታውቁታላችሁ ግን።
ትሰማለህ? እየሰማህ ነው? አርፈህ ቁጭ በል።
ዝም በል።
አርፈህ ቁጭ በል። አርፈህ ቁጭ በል።
ወይኔ ወይኔ!
አርፈህ ቁጭ በል።
ታሰሪ ታሰሪ።
አንተ አርፈህ ቁጭ በል። ቁጭ በል።
አንተ
ዋጋ ትከፍሉበታላችሁ ወይ?
ና እንገባለን።
አስባችሁበት ሊገባችሁ ነው። ዋጋ ትከፍሉበታላችሁ።
እንዴ መሳሪያ እኛ ላይ መሳሪያ ታውቃለህ?
ዋጋ ትከፍሉበታላችሁ።
ቁጭ በል አንተ።
ይጠላል። ዋጋ ትከፍላለህ ይለኛል እንዴ?
ሰራው በቃ ሰራው በቃ።
እንዴ ይቺ
ለምን
እጅ ልቀቀኝና ሁሉንም ነገር እነግርሃለሁ።
እሱ ራሱ መታሰር አለበት። መሳሪያው ነው የሱ እጅ ያለው የእሱን አወጣ መሳሪያው።
አዎ።
ይመታል። ይህችን ይገሉን።
ውሻ አስቀምጦ ና ይሄንን ና አሰር በራስ ቀበቶ።
ጭራሽ
ና እንካ እጁን ያዝ፣ እጁን ያዝ፣ እጁን ያዝ፣ ያዝ በደምብ አንተ ጎበዝ።
ትከፍሉበታላችሁ።
ዝም በል።
ዋጋውን ትከፍላላችሁ።
ዝም በል።
እሱን ነው የምንፈልገው በዋነኝነት።
ውጣ። አስወጣኝ።
ውጣ።
ነይ እስኪ ነይ።
አለቃ ናት። ምንም አይነት ነገር
እንዴ
ዋጋ ይከፍሏታል።
እንዴ ይቺን አንድ ፍሬ ልጅ ምን አድርግ ነው የምትሏት?
ዋጋ ይከፍሏታል።
እ ወይኔ ምንድን ነው? እኔን እኑን እንዴት ነው ያደረጋችኋት? እንዴት ነው ያደረጋችኋት እጇን? እ?
እሺ ዋጋ ትከፍሏታላችሁ።
ወይኔ ወይኔ! ዝም በል።
አለቃ አለቃ ገዛኸኝ።
ዝም በል አፍህን ዝጋ። ዝጋ አፍህን፣ ዝጋ አፍህን፣ ዝጋ አፍህን፣
ኧረ በስመ አብ።
ዝጋ አፍህን። ጸጥ በል እማ፣ አታልቅሽ፣ አታልቅሽ፣ አይዞሽ በቃ እሺ፣ እሺ፣ አታልቅሽ። ወይኔ ወይኔ ወይኔ! እስቲ ቀና በይ፣ አታልቅሽ። እሺ፣ እሺ። ስምሽ ማን ነው?
ጽዮን።
ጽዮን። ወይኔ ወይኔ ወይኔ! ቆይ መቼ ነው ያመጡሽ? ዝም በል ዝም በል አፍህን ዝጋ አንተ። መቼ ነው ያመጡሽ?
ባለፈው ዕለት ቁጭ ብዬ እንዳለ መጡና ሎሊፖፕ ከረሜላ ልስጥሽ ብለውኝ እጄን አስረውኝ በመኪና አፍነውኝ ይዘውኝ ሄዱ።
እንዳትናገሪ ያቺ።
ከረሜላ እንግዛልሽ ብለውሽ ነው?
አዎ፣ ለ3 ቀን ምንም አልበላውም።
ከየት ነው የወሰዱሽ? ምግብ አልበላሽም?
አዎ።
እኔ
ምንም አልጠጣሁም።
እንዳትናገሪ አላልኩሽም?
ምን አውሬ ነህ አንተ? ዝም በል። ቆይ 3 ቀን ምግብ አልበላሽም ነው?
አዎ።
ቆይ ከየት ነው ያነሱሽ?
ከጎዳና።
ከጎዳና ላይ?
አዎ።
ምን አውሬ ነህ ግን እባክህ እ? ምግብ አልበላሽም እስካሁን?
አዎ።
ምንም ምግብ አልሰጡሽም?
አዎ። አስረው ነው ያስቀመጡኝ።
አስረው ነው ያስቀመጡሽ?
አዎ።
የት? እዚህ ውስጥ ጓዳ ውስጥ?
አዎ።
ወይ ቤተሰብ የለሽም? ጎዳና ላይ ነው የምትኖሪ?
አዎ፣ ሁለት እህቶች አሉኝ።
እህቶች አሉሽ?
ከጎዳናዎች ጋር ነው የምኖረው።
አንቺም ከእነሱ ጋር ነው የምትኖሪ?
አዎ።
ወይ አንተ 3 ቀን ምግብ አልበላሽም እቺ ልጅ።
ያንተ ውሻ ተነስ፣ ተነስ ና አንቺ እንደ ቅድሙ ለፍልፍ እንጂ።
ዋጋ ትከፍሉበታላችሁ።
ለፍልፍ እንደ ቅድሙ ቁጭ።
ዋጋ ትከፍሉበታላችሁ።
ና በደንብ
ውሃ ልስጣት በእናትህ። እንቺ እንቺ ጠጪው።
ቆንጆ።
ተረጋጊ እሺ፣ እሺ። አይታታል በእናትህ ይቺ ልጅ ኩላሊቷን ሊያወጡ።
ና ፊቱን በደንብ ቅረጽ ነው።
ተረጋጊ፣ ተረጋጊ። እሺ፣ እሺ። እኛ ደርሰናል። እሺ፣ እህቶችሽ ጋር እንወስድሻለን።
እሺ።
ውሻ በቃ ይኸው ወደ ህግ ሂድ። ህፃኒቱም ሕክምና መሄድ አለባት። ቶሎ ጤናዋ ላይ ችግር ሊፈጠር
ምን አድርገዋት እንደሆነስ ምን ይታወቃል? ምን አድርገዋት እንደሆነስ በምን ይታወቃል?
እኮ ወደ ሕክምና መሄድ አለባት።
ይሄ አውሬ አንተ አውሬ አውሬ ተነሽ፣
ለምንድን ነው የሚሄደው?
ይዘህ ውጣ፣ እሱን ይዘህ ውጣ።
ተነሽ፣ እንካ እንካ፣ ውሃውን ያዥላት።
አይዞሽ የእኔ እናት።
እንቺ እንቺ፣ ተነስ፣ ተው፣ ተነስ፣ ተነስ፣ ውሻ ተነስ።
አልሄድም፣ አልሄድም፣ አዎ።
አልሄድም። ትሄዳለህ፣ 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 ትሄዳለህ።
ለምንድን ነው የምሄደው?
ትሄዳለህ። አትሄድም፣ ትሄዳለህ። ውሻ አትሄድም፣ ትሄዳለህ። አትሄድም፣ ትሄዳለህ። ተነስ፣ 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 ቀጥል፣ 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 ቀጥል።